ቂራአ ብቻ አይደለም። ቁርአን የሚፈለገው ከኛ በህይወት መስመራችን ላይ ለውጥ እንዲያመጣ፣ ወደ አላህ ስብሓንሁ ወተዓላ እንድንቃረብበት፣ መመሪያውን በማንኛውም የህይወታችን ዘርፍ እንድንተገብረው ነው ቁርአን የመጣው። ታዲያ ቁርአን ተወርዶ ኡመተል ቁርአን፣ የቁርአን ህዝቦች የተባልን፣ اقرأ باسم ربك الذي خلق خلق الإنسان من علق የሚለው የቁርአን አያት መጀመሪያ ለነቢዩ ዓለይሂ ሰላቱ ወሰላም የተወረደ የቁርአን አያት ነው ብለዋል። እኛ ቁርአንን ከማንበብ ስንጀምር ቁርአንን በመቅራት ላይ ምን ያክል ትጉዎች ነን? ወይም ደግሞ መጽሐፍቶችን በማንበብ በእውቀት ዘርፍ ላይ ያለን ፍላጎት ምን ያክል ነው? ኡመት ኢቅራ አሁን ያለንበት ደረጃ ምን ይመስላል? ሁላችንም ራሳችንን ገምግመን ከኔ ጀምሮ ወደ ቁርአን መመለስ አለብን፣ ወደ እውቀት መመለስ አለብን የሚለውን ነው መያዝ ያለብን። ቁርአን ብዙ ጊዜ በነቢዩ ዓለይሂ ሰላቱ ወሰላም አንደበት ይነገራል። በተግባራቸውም ነቢዩ ዓለይሂ ሰላቱ ወሰላም ይሰሩት ነበር። አንድ ቀን ዓኢሻ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ምን እንደሚመስል ተጠየቀች። ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው ምን ይመስላል? ዓኢሻ አንዱን ይዛ አንዱን መተው አልፈለገችም። ጃሚዕ የሆነ ጠቅለል ያለ ነገር ተናገረች። ምን አለች? ካነ ኹሉቁሁል ቁርአን፣ አጠቃላይ ስነ ምግባሩ በሙሉ ቁርአን ነበረ አለች። ይሄ ማለት በምድር የሚሄድ ቁርአን የተሸከመ አንድ ነቢይ ነበር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ነበሩ ሲባል ቁርአንን ሙሉ በሙሉ ይተገብሩት ነበር ማለት ነው። ከቁርአን የፈለጉትን ይዘው የፈለጉትን የሚተው አልነበሩም። Even ራሱ የተወቀሱበትን እንኳ ቁርአን ለህዝቦቻቸው አስተምረዋል። በጊዜው ለነበሩ ለሰሃባዎቻቸው አስተምረዋል። ለዚህ ነው ቁርአን ካነ ኹሉቁሁ ልቁርአን የተባሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ኡማ ከቃላቸው ይልቅ በተግባራቸው ነበር ያስተማሩት። አይሁዶች ነበሩ፣ ሙሽሪኮች ነበሩ። ያን ሁሉ አዛ ሲያደርሱባቸው፣ ያን ሁሉ መከራ ሲያደርሱባቸው ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ነበር ተግባራዊ ሲያደርጉ የነበረው። አላህ ስብሓነሁ ወተዓላ ምን ይላቸዋል? ፈዕፉ ወስፋሕ፣ አንተ አውፍ በል፣ ይቅር በል፣ ሰላምታን አብዛ ይላቸው ነበርና ነቢዩ ዓለይሂ ሰላቱ ወሰላም ለበደላቸው ሰው መልካም ነበር የሚውሉት። መጥፎ ፊት ላሳያቸው ሰው ፈገግታ ነበር የሚውሉለት። እኛ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር፣ አላህንና የመጨረሻውን ቅያማ ቀን የሚፈልግ ሰው፣ አኺራን ጀነትን የሚፈልግ ሰው ነቢዩ ዓለይሂ ሰላቱ ወሰላምን መሪ አድርጎ ይዟል፣ ይያዝ ተብለናል። ይሄ ደግሞ አላህ ስብሓነሁ ወተዓላ በቀጥታ ያዘዘን ነው። እኛ ሙስሊሞች ሙእሚኖች እውነት የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ከሆን ምን ያክል ነቢዩ ዓለይሂ ሰላቱ ወሰላምን እየተከተልን ነው? ነቢዩ ዓለይሂ ሰላቱ ወሰላም ካነ ኹሉቁሁ ልቁርአን ተብሏል። ወኢነከ ለዓላ ኹሉቂን ዐዚም ተብለዋል። ስለዚህ ሙዓመላዎች፣ የተለያዩ ሙዓመላዎች አልፈውባቸው ሁሉንም በቁርአን መመሪያ ነበር የሚተገብሩት። እኛስ ሙስሊሞች ቁርአንን ምን ያክል እየተገበርነው ነው?